ከሳሽ አሚና ከድር።
አቤት።
ጉዳያችሁ በቀን 24/03/2014 ጉዳዩ ክደት መልክ ነበረ። ተከሳሽ አብዲ ሸምሱ ላይ በተደረገው የክስና መልክ ጉዳይሽን ለፍርድ ቤቱና ለተመልካቹ ማቅረብ ትችያለሽ።
ክቡር ፍርድ ቤት አመሰግናለሁ። እኔ የከሰስኩት ምክንያቱ ሙሉ ምክንያቱ ያው በክሱ እንዳያችሁት ነው። እኔ ዱባይ ነበርኩኝ። ባለቤቴ ደግሞ ያው አሁን ፍቅረኛ ጓደኛ ብዬ ያመንኩት ሰው እዛ ሱዳን ነበረ። ሱዳን ላይ ከተገናኘን ያኔ በስልክ ማውራት ከጀመርን 5 ዓመት ሆኗል። 5 ዓመት ሆኗል። 5 ዓመት ሙሉ ስናወራ እና 5 ዓመት ሙሉ ስናወራ በቃ መተን ሀገር መተን አንድ እንድንሆን፣ እንድንጋባ፣ የነገ ደግሞ ትዳር አጋሪ ባለቤቴ እንደሆነ እኔ ደግሞ ባለቤቱ እንደሆንኩ ነበር እሱ ሲያወራኝ የነበረ፣ ስንነጋገር ነበረ። እና ብርም ደግሞ አንድ ላይ አጋጭተን አንቺም እየሰራሽ እኔም እዚህ ጋር የሚሰራውን እየላክ ተባብረን ተጋጭተን አንድ ላይ አጋጭተን አንድ ቤት እንሰራለን ከሄድን በኋላ የምናልፈው ብሎኝ እኔም የሚለውን ሁሉ አምኜ ብር እየላኩ ነበር። ቤት ይሰራል እያለ እሱ ወንድሙ ነበር እዚህ ሀገር ቤት የሚሰራው ማለት ነው። ቤት ይሰራል ብሎ ብር ይልካል። እኔ ብዙ ጊዜ እሱም ሱዳን ሆኖ ብር ይልካል። ቤት ሰርተናል። እስከ ከ5 ዓመት ውስጥ የ3 ዓመት ልፋቴ እሱ ጋር ነው የላኩት ማለት ነው። ለቤተሰብ ያደረኩት ነገር የ2 ዓመት ብር ብቻ ነው። የ3 ዓመት ብር አጠቃላይ ከ150,000 በላይ ያኔ እሱ ጋር ነው ያለፈ ማለት ነው። ለነገ ለራሳችን ነው ብዬ ነው እኔም አስቤ እሱ ያው አብረን እንሆናለን፣ ለራሳችን ነው ነገ አብረን የምንኖረው፣ ለራሳችን አንድ ነገር ብናደርግ ብሎኝ ማለት ነው። እና የላኩት ብር በአጠቃላይ ቤት ተሰርቷል አለኝ። ፎቶም እየላከኝ የቤቱ ፎቶ በቃ አመንኩት። እኔ እንዲያምን ያደረገኝ። ከዛ በኋላ እኔ ጨርሼ ደግሞ ኮንትራቴን ጨርሼ መጣሁ ሀገር ቤት። ከመጣሁ እኔ 5 ወር ከዛ በላይ ከቆየሁ በኋላ እሱም መጣ። ከመጣ በኋላ አልደወለም፣ ብዙም አይደውልም። እንደ መጀመሪያ አልሆነም ጭራሽ ኢትዮጵያ ከገባ በኋላ። እና እኔ ደወልኩት ደወልኩ ቁጥሩን ከሰዎች ፈላልጌ ምናምን። ከዛ ብዙ ጊዜ አያነሳም፣ አንዳንዴ ያነሳል። ከዛ እያወራን አንዴ ተገናኝተን ቁም ነገር እናውራ አልኩት። ከዛ አወራን፣ ቁም ነገር እናወራለን ብዬው ከዛ ቀጠረኝ የሆነ ቦታ ሄድ ተቀጣጥረን የሰርጋችን ቀን መች እንደሆነ እንደው እኔ ቁም ነገር የምናወራ እሱ ነው መሰለኝ። እሱ ጭራሽ አስቤሽ አላውቅም አለኝ። በጣም ነው ልቤ ያዘነ፣ በጣም ነው ያዘንኩት። 5 ዓመት ልፋቴ እሱ ጋር ነው። እኔም ደግሞ እስከዚህ ተመኝቼ የነበርኩት እሱን እንዲያገባ ነበር። ግን እሱ ጭራሽ አስቤሽ አላውቅም አለኝ። ከዛ ቀጠሮ ለታ በጣም አዝኜ ተለያየን ማለት ነው። አሁን ክቡር ፍርድ ቤት እናንተ ያለውን ነገር አይታችሁ እሱን ቢያጣ ንብረቴን ቢያንስ ልፋቴ የት እንዳለ ቤቱ ምናምን አላውቅም። አሁን በፎቶ ነው እዛ ሆኜ የሚያሳየኝ። እና ልፋቴ የስደት ልፋቴን እንድታዩልኝ፣ ልፋቴ እንዲመልስልኝ እንድታደርጉ ነው የሚፈልገው። አመሰግናለሁ።
እሺ፣ ተከሳሽ አብዲ ሸምሱ።
አቤት። እሺ፣ አመሰግናለሁ ክቡር ፍርድ ቤት። እና ስለ ክሴ ሰምቻለሁ እና ይሄ ሁን ተብሎ የሚደረግ ነገር ነው። ይሄ ውሸት ነው።
ቆይ ቆይ።
ውሸት ነው ያልኩት። ውሸት ነው ያልኩት ለምንድን ነው? አሁን ለምሳሌ እኔ ሱዳን ሀገር ነበርኩኝ እና ሱዳን ሀገር ነበርኩኝ። ከዛ እኔ እናወራለን በስልክ እዛ ሆኜ አወራለሁ እንጂ ሌላ እንትን የምለው ነገር የለም።
አታቅርቢው፣ ሙሉ አይገባልንም።
በስልክ ነው የምናወራው። ይሄ በፍጹም የተደረገ ነገር አይደለም። ይሄ ክደት ጉዳይ አያደርገውም፣ አያካትተውም። ምክንያቱም እኔ እሷን እንደ normal ጓደኛና እንደ እህት፣ እንደ ወንድም ከማናገር ውጪ ሌላ ነገር አስቤ አላውቅም። እና ምንድነው በአጠቃላይ አሁን ለምሳሌ ከውጭ ሀገር እኔ እዛ የላኩትን የ3 ዓመት ልፋቴን እስከ 150,000 ብር የሚገመት ወጪ አድርጎኝ ከሰራሁበት ግማሽ ዓመቱን ልፋቴን አውድሞብኛል ነው እያለች ያለችው። እኔ ሱዳን ሀገር ነው የነበርኩትና እዛ ሆኜ እዚህ የተሰራውን ቤት እንዴት አድርጌ ነው ቀርጬ የምልከው? ለምሳሌ ክቡር ፍርድ ቤት ያንን ግንዛቤ እንድታደርጉ። ሁለት ደግሞ እዚህ ሆኖ እሱ ብር ያስልከኝ ነበር እና ብር ብዙ ጊዜ ልኬለታለሁ ብላለች።
እኔም ሱዳን ሀገር ነበርኩኝ። እንዴት ላከች? ለማን ላከች? ይህንን ክቡር ፍርድ ቤቱ ግንዛቤ እንድታደርጉ ነው እምለው። እና መጨረሻ ላይ ደግሞ በፍጹም ይሄ ነገር ያለ ነገር አይደለም። እኔ ከሱዳን ሀገር አጋጣሚ ዳቦ አተን እንኳን ለሰላማዊ ሰልፍ ዳቦ ከጦርነቱ ቀጠና ማለት ነው። ሀገሩ አልተመቸኝም። ብዙ ቆይቻለሁ እዛ። ራሴን በጣም በሽተኛ ሆኜ ታምሜ ነው የመጣሁት። አጋጣሚ ወደ ኢትዮጵያ ሲመጣ ነው በቃ አጋጣሚ እየኖርኩኝ የተወሰነ ጊዜ እንደቆየው የራሴን የሆነውን ትዳር መሰረትኩኝ። እና ሁን ብላ መታ ነው እንዲህ ህይወቴን ለመበጥበጥ ሁን ተብሎ የሚደረግ ነገር ነው። እና ይሄን ነገር እንዲህ ክቡር ፍርድ ቤት አይቶ ብይን እንዲሰጡ ነው የምለው። ይሄ የሌለ ነገር ነው፣ በፍጹም የሌለ ነገር ነው። እኔ እንደ ጓደኛ እንደ normal ሰው ነው የሚያናግራት እንጂ ሌላ እንደ ፍቅረኛ ምናምን ብዬ የሚቀበልበት ነገር የለም። እና ሙሉ ማስረጃ ወደ ፍርድ ቤት ማቅረብ ከቻለች ፍርድ ቤቱ የሚሰጠኝን ቅጣትም ሆነ ምንም መውሰድ እችላለሁ።
ይቆርጠዋል፣ ይቆርጠዋል።
ማስረጃዋን እንድታቀርብልኝ ነው የምለው። አመሰግናለሁ። ጨርሻለሁ።
እሺ፣ ከሳሽ አሚና ከድር።
አቤት።
ተከሳሽ አብዲ ሸምሱ ባቀረበው ጉዳይ ላይ የሚሰጡት ሀሳብ ወይም ካለ?
እሱ እየዋሸ ነው። ይሄ ጭራሽ ውሸት ነው፣ የሌለ ነገር ነው ያልኩት። እኔ ያልኩት ነገር ሁሉ እውነት ነው። እዛ የተነጋግረን ልክ ያለው ወንድሙ ጋር ቤትን ሰርቷል ብሎ ፎቶ እንደው በስልኬ አለ ፎቶ ቤት የቤቱ ፎቶ ማለት ነው። ይኸው ቤቱ እየተሰራ ነው ብር ላኪ ላኪ እያለኝ ልክ ያለው ከመጣው ኢትዮጵያ ከገባው እንጋባለን ብሎ እኔ እንደው እዛ እየሰራው ኢትዮጵያ እንዲገባም ያገፋፋኝ እሱ ነው። ሂጂ አሁን ይበቃል፣ አብረን እንኖራለን፣ እኔ እመጣለሁ ብሎኝ ነው እኔም ኮንትራቴን እንደጨረስኩ የመጣሁት።
ከሳሽ አሚና ከድር በቪዲዮ ወይም በመረጃ የሚያቀርቡት እዚህ ጋር ለፍርድ ቤቱ የሚሰጡት መረጃ ካለ፣ በቪዲዮ በሰው ኃይል ካለ ይኖራል።
የቤቱ ቤት እየተሰራ ነው ያለኝ የቤቱ ፎቶ አለ እንጂ እንትን
ባንክ ብር አስገብቻለሁ ብለሻል አብዲ ሸምሱ። የባንክ ቤት ደረሰኝ ይኖራል ያስገባሽው ብር?
ሴትዮዬ ነው የምታስገባው። ብር ስታስገባ ሴትዮዬ አሰሪዬ ስለምታስገባ ደረሰኝ የለኝም።
እሺ፣ አሁን ማቅረብ ማችው ደረሰኝ ማቅረብ አትችይም። ሲቀጥል ደግሞ እዚህ ጋር እሱ የነገረሽ ነገር እና እዚህ የሰማሽው ነገር አንድ ነው አይደለም ነው የምትይው። አሁን አንቺ ማቅረብ የምትችይው በፎቶ ብቻ ነው መረጃ።
አዎ፣ የቤቱ ፎቶ አለ እንጂ ሌላ መረጃ የለኝም።
እሺ፣ ግራና ቀኙን አይቶ ፍርድ ቤቱ ለቀጣይ ጥቅምት 23 2004 ጉዳዩን በፍርድ ቤት አስመልክቶ ለቀጣዩ ዙር